ዛሬም ማለዳውን ከባድ መሳሪያ ተኩስ ድምጽ እንደሚሰማ ነው የተገለጸው። በተለይ የተረፋ ጦርስ የሚባለው አካባቢ አሁንም የከባድ መሳሪያ ድምጽ እየተሰማ መሆኑን ነው እየሰማ ነው።
ከዛሬ ጀምሮ በየትኛውም የክልልና የከተማ አስተዳደር መታወቂያ ላልተወሰነ ጊዜ እንዳይሰጥ አግዷል። አንደኛው ይሄ ነው። ሁለተኛው ቅድም ከዘመቻው ጋር ይገናኛል ያልኩት ለዚህ ነው። ለመዝመት ከተመዘገቡት ውጭ፣ መሳሪያ ይዘው ለመዝመት ከተመዘገቡት ውጭ ማንኛውም ኢትዮጵያዊ የጦር መሳሪያ በእጁ የሚገኝ ከሆነ እንዲያስመዘግብ ባስቸኳይ።
ዛሬ ህወሓት ሌሊቱን የኃይል ስምሪት ሲያደርግ ማደር ነው። ከከሚሴ አካባቢ በአጠቃላይ ከዛ ከዳዋ ጨፋ፣ ከጨፋ ሮቢት፣ ከጅሌ ጥሙጋ፣ ከአርጡማ ፋርሲ አካባቢ በርካታ ተሽከርካሪዎችን ወደ ኮምቦልቻ ሲወስድ ታይቷል። ብዙ ታጣቂዎችን ወደዛ ወስዷል።
ቢለኔ ስዩም ተጠቅሰው መረጃ የወጣው ህወሓት ትጥቁን ፈትቶ ወደ ትግራይ የማይመለስ ከሆነ ድርድር ብሎ ነገር አይኖርም ብለው የመንግስትን አቋም ገልጸዋል።
እዚሁ ወደ አፋር መረጃዎቻችን በዛው ግን መንገዱን ስንሄድ ተላሊክ ወረዳ በሚባል ቡሲ ዲማ የሚባል መንደር በቡርቃና በካሳጊታ ቆርጠው ወደ አዋሽ ገዋኔ ለመሄድ እንቅስቃሴ ያደረጉ 200 የህወሓት ታጣቂዎች ሁሉም ተይዘው እርምጃ ተወስዶባቸዋል።
ደጋግመን እኛ ደግሞ የምንለው ነገር አለ በለጠ፣ ያው የሽብር ፍረጃው ሲነሳ ነው ሳይነሳ ነው የሚለው ራሱን የቻለ ሌላ መከራከሪያ ደግሞ አለ። የኢትዮጵያ መንግስት ከአሸባሪ ቡድን ጋር ለድርድር ይቀመጣል ወይ የሚለውን ጥያቄ ከአሁን በፊትም ስናነሳ ነበር እና ቅድመ ሁኔታው ልክ ይህንን ካደረገ ምናልባት ይሄ ቅድመ ሁኔታ ሲፈጸም በተወካዮች ምክር ቤት ቀርቦ ጉዳዩ እንደገና በሽብርተኝነት የተፈረጀው ቡድን እንደገና ከሽብር list ውስጥ ወይም ዝርዝር ውስጥ መፋቅ አለበት። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን እነሆ ጀምሯል። አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ መረጃዎችን እናደርሳችኋለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝን የኢትዮ ኒውስ ዩቲዩብ channel ን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ share በማድረግ ለወዳጅ ዘመዶቻችሁ እንድታዳርሱ እንጠይቃለን። አሁን ወደ መረጃዎቻችን እናልፋለን። በለጠ ጤና ይስጥልኝ። ያው መረጃዎች እንደተለመደው አቅርብልን፣ በኋላ ላይ ያላነሳቸው ካሉ መልሳለሁ።
መልካም በላይ፣ መረጃዎችን ከሚሴ አካባቢ ካሉት መረጃዎች እጀምራለሁ። እዛ አካባቢ ያለው ነገር ምንድነው? የዳዋ ጨፋ፣ ጨፋ ሮቢት፣ ጅሌ ጥሙጋ፣ አርጡማ ፋርሲ የሚባሉት አካባቢዎች ላይ ትላንትና የአካባቢው ማህበረሰብም የተሳተፈበት ዘመቻ ነበረ። ዛሬም ማለዳውን ከባድ መሳሪያ ተኩስ ድምጽ እንደሚሰማ ነው የተገለጸው። በተለይ የተረፋ ጦርስ የሚባለው አካባቢ አሁንም የከባድ መሳሪያ ድምጽ እየተሰማ መሆኑን ነው እየሰማ ነው። በዛ በኩል ይሄ ቆላማው የሸዋ አካባቢዎች ያው ትላንትም ከቃሉ ከሀርቡ አካባቢዎች ጋር በመሆን እና ከከሚሴ እና ከከሚሴ ልዩ ዞን፣ በተለይ የኦሮሞ ልዩ ዞን ከተብሎ የሚጠራው በተጠቀሱ ቦታዎች ላይ ጥሩ ጥምረት የነበረ መሆኑን ነው እየሰማ ነው። ዛሬም የመከላከያ
ጥምረት ማለት ነው።
አዎ፣ ከባድ መሳሪያ ድምጽ እየተሰማ ነው። መከላከያ በተለይ እነዚህ የሸዋ ፋኖች የምንላቸው በተለይ የአንጾኪያ ገምዛ የቆላማው አካባቢ ትላንትና ትልቅ ታሪክ ነው የሰሩት። ወደ መኮይ አካባቢ ለመስፋፋት የነበረውን በተለይ ከኮምቦልቻ ወደ ከሚሴ ሲመጣ ያለምንም መከላከል ነበረ የህወሓት ታጣቂ የገባው እና በዛው ፍጥነት ወደ ሸዋ ደጋማ አካባቢዎች ለማድረግ ለመስፋፋት ያደረገው ሙከራ እየተገታው በዚህ በሸዋ ቆለኞቹ ባሉት ታጣቂዎች እና እነዚህ ሰዎች ደግሞ ለበርካታ ዓመታት እዛ አካባቢ ያለው ያው አዝመራቸውም ልጆቻቸውም ሀብት ንብረታቸውም እዛ አካባቢ በሚነሱ ግጭቶች ሲጠቁባቸው የነበሩና የዚህ ግጭት ደግሞ ዋና አቀናባሪ ህወሓት መሆኑ ይታወቃል። ይህንን እንግዲህ ፊት ለፊት ገጥሞ ትላንትና ወደ ኋላ መመለሳቸውን ነው እየሰማ ነው። እዚሁ ከከሚሴ አካባቢ ዛሬ ህወሓት ሌሊቱን የኃይል ስምሪት ሲያደርግ ማደር ነው። ከከሚሴ አካባቢ በአጠቃላይ ከዛ ከዳዋ ጨፋ፣ ከጨፋ ሮቢት፣ ከጅሌ ጥሙጋ፣ ከአርጡማ ፋርሲ አካባቢ በርካታ ተሽከርካሪዎችን ወደ ኮምቦልቻ ሲወስድ ታይቷል። ብዙ ታጣቂዎችን ወደዛ ወስዷል። እነዚህን ከወሰዳቸው ታጣቂዎች መካከል አብዛኞቹን ወደ ኮምቦልቻ ወደ ባቲ መስመር ነው፣ ከኮምቦልቻ ወደ ባቲ ነው የወሰዳቸው የሚሉ መረጃ ምንጮች ደርሰውናል። ይህንን አስመልክቶ በባቲ መረጃችን እንመለስበታለን። ከዛ በተለይ ኮምቦልቻ አካባቢ ወደ ሁለት አቅጣጫዎች ሲያጓጉዙ መመልከታቸውን ኃይል ተመልክተዋል። አንዱ ወደ ደሴ መስመር ነው፣ አንዱ ወደ ባቲ መስመር ነው። ይሄ በባቲ መረጃችን ውስጥ ያለው ምንድን ነው? ባቲ እንግዲህ ዛሬ ምሽግ እየቆፈሩ መሆናቸውን ሰምተናል። ወደ 17 የሚሆኑ ሲኖትራክ ተሽከርካሪዎች ከኮምቦልቻ ወደ ባቲ መሄዳቸውን አዳር ሌሊቱን ሰምተናል። እዛው አካባቢ ይሄ ቡርቃና ካሳጊታ አካባቢ የተደጋጋሚ ሙከራ አድርገው ወደ አፋር ዘልቆ ለመግባትና የኢትዮጵያና የጅቡቲ ኢትዮ ጅቡቲ ዋናውን መንገድ ለመቆጣጠር ያደረጉት ጥረት አለመሳካቱን ሰሞኑን ገልጸን ነበረ። ዛሬ ግን እንደገና አሁንም አዲስ ኃይል ወደ ባቲ መስመር እየወሰዱ ነው። ባቲ ከተማው በመውጫው አካባቢ እንደውም ምሽግ እየቆፈሩ መሆናቸውን ነው የመረጃ ምንጮቻችን እየጠቆሙ።
ተደጋጋሚ እዛ አካባቢ ከደረሰባቸው ሽንፈት አንጻር ወደ ሚሌና ወደ ቡርቃ ከሱ ጋር የተገናኘም ሊሆን ስለሚችል ጥንቃቄው መልእክቱም አብሮ
አዎ ትክክል ነው። በላይ በዚህ አሁን ቡርቃ ለመቆጣጠር ያደረጉት ሙከራ ባለመሳካቱ ወደ ኋላ ተመልሰው ባቲን እንደገና የጦር ማዘዣ ወይም ደግሞ መቀመጫ ለማድረግና ምሽግ እየቆፈሩባት መሆኑን ነው የሰማነው ባቲ ከተማን። በዚሁ ወደ አፋር መረጃዎቻችን በዛው ግን መንገዱን ስንሄድ ተላሊክ ወረዳ በሚባል ቡሲ ዲማ የሚባል መንደር በቡርቃና በካሳጊታ ቆርጠው ወደ አዋሽ ገዋኔ ለመሄድ እንቅስቃሴ ያደረጉ 200 የህወሓት ታጣቂዎች ሁሉም ተይዘው እርምጃ ተወስዶባቸዋል። እነዚህ በዛ በኩል ቆርጠው ለመሄድ ነው፣ ወደ አዋሽ ገዋኔ መስመር ቆርጠው ለመሄድ ነው። ከቡርቃ ከፊት ለፊቱ ጦርነት
በውጊያ ማለት አይደለ በለጠ፣ ምናልባት ተይዘው እርምጃ ተወስዶባቸዋል የሚለው
አዎ፣ በከበባ ውስጥ በአፋር ልዩ ኃይልና በመከላከያ አዎ ከበባ ውስጥ ገብተው ነው እንግዲህ በጦርነት እርምጃ የተወሰደባቸው። ይሄ ሙሉ እንግዲህ አንድ አብሬታ እውነት ነው።
የተለያየ ትርጉም ስላለው ያው ምርኮ ሲሆን የምርኮ አያያዝ የራሱ ስለሆነ በውጊያ የሚለው
እውነት ነው አዎ እንግዲህ አዎ ትክክል ነው። ወደ አዋሽ ገጓኔ ሰርገው ለመግባት የሞከሩ 200 የህወሓት ታጣቂዎች በአካባቢው በነበረ የጸጥታ ኃይል እርምጃ ተወስዶባቸዋል የሚለው ያው የተኩስ ልውውጥ መሆኑን እንዳልከው በዛ ልክ ግንዛቤ ይወሰድ። ከዛ ውጭ አሁንም ከካሳጊታ እስከ ጭፍራ ድረስ ያለው መስመር አሁንም የተለየ እንቅስቃሴ የለበትም። ከቡርቃ በታች አሁንም የተለየ እንቅስቃሴ የለም። ያው ሰሞኑን እንደሚገለጸው አፋር ክልላዊ ክተት አዋጁን ተከትሎ ወደ ተለያዩ ግንባሮች እየመጣ መሆኑን ሰምተናል። በዚሁም የፌዴራል መንግስቱ መከላከያና የአፋር የክልሉ ጸጥታ ኃይል እንዲሁም ደግሞ ሌሎች በተለይ የአማራ ልዩ ኃይል በዛ በኩል ያለው ጋር ጥሩ ጥምረት እየሰሩ መሆናቸውን ነው እየሰማ ነው። ከዚህ ወደ ደጋማው አካባቢ ስንመለስ የምናገኘው ሰሜን ወሎ ጋሸናና አካባቢውን ነው። በላይ ጋሸና ትላንትና አልፎ አልፎ የተኩስ ድምጽ መሰማቱ ተገልጾ ነበረ። ከዛ ግን እስካሁን ድረስ የተለየ ነገር የለም። በአንጻሩ ይሄ በቀኝ በኩል ባሉት የነጃን የሚባለውን አካባቢ ይዞ ያው አካባቢዎች ሰዎች ያውቁታል ጥቆማውን፣ ቋና፣ ጠጅ ውሃ፣ አቃት የሚባሉት አካባቢዎች ላይ ግን አሁንም ተመልሰው የህወሓት ታጣቂዎች ምሽግ ለመቆፈር እየሞከሩ ነው የሚል መረጃ ነው የደረሰን። በዚህ በግራ በኩል ያለው ነገር ግን ትላንት በተገለጸው ልክ ነው። ከላሊበላ ወደ ጋሸና የሚወስደው መንገድ በተለይ ድብኮ የሚባለው አካባቢ ላይ በወገን ኃይል ቁጥጥር ስር መግባቱና ወደ ላሊበላም የተሻሉ ነገሮች የሚኖሩ መሆኑን እየገለጽ ነው። ይሄ ባለበት ነው ያለው። ከላሊበላ ጋሸና ያለው መስመር አሁንም በወገን ቁጥጥር ስር ገብቷል። አንድ ቦታ ላይ በተለይ ድብኮ ተብላ የምትጠራ ሁነኛ ቦታ አለች። እቺ የመቄት ቆላማውና የላስታ መገናኛ የሆነች አካባቢ ነች ማለት ነው። ከዛ ውጭ አሁንም ከኮን ወደ ወገል ጤና በሚወስደው መንገድ ላይ ዥጣ ወንዝ አካባቢ ኬላ ሰርተው የህወሓት ታጣቂዎች መኖራቸውን ነው እየሰማነው። ይሄ ከጋሸና ኮን ወገል ጤና ኩታበር ደሴ በሚወስደው መንገድ በኩል እንደማለት ነው መነሻው ላይ። ከዛ ውጭ አሁንም የተለየ ትኩረት ሊያገኝ የሚገባው እንደ መረጃ ምንጮቻችን ጥቆማ ከሆነ ይሄ የምዕራብ ወሎ አካባቢ በተለይ ይሄ ከበሽሎ ወይ ጉና ቀበሌ ተንታ ወደ አጅባር፣ ከአጅባር ወደ ታች ወደ ደሴም ወደ ላይ ወደ መካነ ሰላም ያለውም ልዩ ትኩረት ያስፈልገዋል ብለዋል የመረጃ ምንጮቻችን። ይሄ ነው የሚመለከተው አካል ይወስደዋል። ይሄ መንገድ ማለት እንግዲህ በዋናነት የሚታወቅ መንገድ ነው። በተለይ በክልሉ እንደ ትልቅ የደም ትስስር እንደ ደም ስር ነው የሚታየው። ከዛ ውጭ ወደ ምዕራብ ሰሜን ምዕራብ ኢትዮጵያ አካባቢ ስንሄድ የሱዳን ጎረቤት የሱዳን አዋሳኝ በሆኑ የኢትዮጵያ ቦታዎች ላይ ትላንትም ጥቆማ ሰጥተናል። በርካታ የህወሓት ሰላዮች በሰሊጥ እና በአዝመራ ለመሰብሰብ ብለው ወደ ኢትዮጵያ ገብተው መያዛቸውንና እዛ ሱዳን ውስጥ ያላቸውን ዝግጅትና ስምሪት፣ ከሱዳን መንግስት ያላቸውን ድጋፍ መረጃ ሰጥተው ነበር። አሁንም በዛ መስመር በአጠቃላይ ግን ያው መንግስት የሚያውቀው ነው፣ ከእለት ከእለት እየተከታተለ ነው። ግን ይሄ ከታች ከነፍስ ገበያ ከቋራ ጀምሮ እስከ ላይ እስከ ሁመራ ባለው በተለይ ፎርገና፣ ዳሎ፣ ደለሎ፣ ኮርደም፣ ሽንፋ እነዚህ ብዙ ቦታዎች ይታወቃሉ። እስከ ሉግድ ድረስ ያለው አሁንም በየትኛውም ጊዜ በቂ ጥንቃቄ ሊደረግበት ይገባል ነው ያሉት። ያው መንግስት በቂ በላይ ጥንቃቄ ያደረገ መሆኑ ግምት ውስጥ ይገባል። ከነዚህ መረጃዎች ውጭ በጠዋቱ መርሃ ግብር በእኔ በኩል ያሉኝ የሉም። እንግዲህ ሌሎቹን ደግሞ በሚቀጥለው ጊዜ እንመለስባቸዋለን። በላይ።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው ቅድም የሸዋን ፋኖዎች እንቅስቃሴ እየጠቀስን ነበረ። ከተለያየ አካባቢ ይሄ እንቅስቃሴ መኖሩን የክተት ጥሪውንና አሁን የአዋጁን ተከትሎ ይሄ በሁሉም አካባቢዎች ንቅናቄ መኖሩ ይበል የሚያሳይ ነው። የእያንዳንዱን እንቅስቃሴ እዚህ መግለጹ አስፈላጊ አይደለም። ግን ያው ሽኝት እየተደረገላቸው በተለያየ አካባቢዎች ስምሪት የሚወስዱ ብዙ ዘማቾች እንዳሉ ማስገንዘብ ያስፈልጋል። ከዚሁ ከዘመቻው ጋር የሚገናኝ አንዳንድ ጉዳይ፣ በትናንትናው ዕለት የአስቸኳይ ጊዜ አዋጅ መምሪያ እዝ ሶስት ነጥቦች ላይ የመጀመሪያ መመሪያ አስተላልፏል። የመጀመሪያው ከዛሬ ጀምሮ በየትኛውም የክልልና የከተማ አስተዳደር መታወቂያ ላልተወሰነ ጊዜ እንዳይሰጥ አግዷል። አንደኛው ይሄ ነው። ሁለተኛው ቅድም ከዘመቻው ጋር ይገናኛል ያልኩት ለዚህ ነው። ለመዝመት ከተመዘገቡት ውጭ፣ መሳሪያ ይዘው ለመዝመት ከተመዘገቡት ውጭ ማንኛውም ኢትዮጵያዊ የጦር መሳሪያ በእጁ የሚገኝ ከሆነ እንዲያስመዘግብ በአስቸኳይ እንዲሁ ሌላ መመሪያ ወጥቷል። ሶስተኛው ከግብር ጋር የተገናኘ ነው። ግብር ከፋዩ ህብረተሰብ ግብሩን በተለመደው አኳኋን ህጉን አክብሮ እንዲከፍል፣ ይሄ ግብር ሲከፈል የግብር ከፋዩን በተለያየ አኳኋን እንቅፋት የሚፈጥር ካለ ይሄ መስሪያ ቤት ህጋዊ እርምጃ እንዲወስድ መመሪያ እንዲሁ ተላልፏል። እነዚህ በትናንትናው ዕለት የመጀመሪያ የአስቸኳይ ጊዜ አዋጅ መምሪያ እዝ ያወጣቸው መመሪያዎች ናቸው። ሌሎች መመሪያዎችንም እንደሚያወጣ በዚሁ ፍንጭ ሰጥቷል። ሌላኛው ከዚሁ ከወቅታዊ ሁኔታ አንጻር የድርድር ጉዳይ በለጠ፣ ያው የአሜሪካ ልዑክ 2 ቀን እዚህ ቆይተዋል። ሰሞኑን በጣም ዘመቻው እንደ አዲስ ተቀጣጥሎ የቆየው በዓለም አቀፍ ሚዲያዎቹም በ diplomatic community ውም ግፊቱ በጣም በጣም በርትቶ ነበር። ይህን ተመልክቶ የኢትዮጵያ መንግስት ለአሜሪካ ውጭ ጉዳይ መስሪያ ቤትም ለዓለም አቀፍ የሚዲያ አባላትም ገለጻ አድርጓል። በተለይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እና የመንግስት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ተጠቅሰው መረጃ የወጣው ህወሀት ትጥቁን ፈትቶ ወደ ትግራይ የማይመለስ ከሆነ ድርድር ብሎ ነገር አይኖርም ብለው የመንግስትን አቋም ገልጸዋል። ስለዚህ ቅድመ ሁኔታ አሁን እንደ አዲስ ከመንግስት የተሰማ አዲስ ቅድመ ሁኔታ ይሄ ሆኖ ተመዝግቧል ማለት እንችላለን። አሁን በወጣው መረጃ ትጥቅ ፈቶ ወደ ትግራይ ከሁሉም አካባቢ በአፋርም በአማራ ክልልም ባለባቸው ቦታዎች በሙሉ ወጥቶ ትጥቁን ፈቶ ወደ ትግራይ የሚመለስ ከሆነ የሚል መረጃ ነው የወጣው። ሌሎች ይኖራሉ፣ ግን ይሄ በይፋ የተገለጸ ስለሆነ ነው ይሄንን ያቀረብነው። ደጋግመን እኛ ደግሞ የምንለው ነገር አለ በለጠ፣ ያው የሽብር ፍረጃው ሲነሳ ነው ሳይነሳ ነው የሚለው ራሱን የቻለ ሌላ መከራከሪያ ደግሞ አለ። የኢትዮጵያ መንግስት ከአሸባሪ ቡድን ጋር ለድርድር ይቀመጣል ወይ የሚለውን ጥያቄ ከአሁን በፊትም ስናነሳ ነበር እና ቅድመ ሁኔታው ልክ ይህንን ካደረገ ምናልባት ይሄ ቅድመ ሁኔታ ሲፈጸም በተወካዮች ምክር ቤት ቀርቦ ጉዳዩ እንደገና በሽብርተኝነት የተፈረጀው ቡድን እንደገና ከሽብር list ውስጥ ወይም ዝርዝር ውስጥ መፋቅ አለበት። እንደዛ ነው የህጉ መርህ። ግን ይሄ ይሆናል ወይ የሚለውን ዝርዝሩን ደግሞ ራሱ መንግስት ይገልጸዋል ብለን ተስፋ እናደርጋለን። ለማናቸውም ግን አሁን የቀረበው ትጥቅ ፈቶ ትግራይ መግባት ነው ማለት ነው። ይህን ይመስላል በለጠ። ያው ሌላ አዲስ መረጃ ከሌለ ወይም ደግሞ በዚህ ጉዳይ ላይ አጭር ነገር ማለት ከፈለግ በዚሁ እንቋጭ።
አይ በላይ ምንድን ነው አሁን የዓለም አቀፍ ማህበረሰቡ የያዘው አቅጣጫና የመንግስት ምላሽ ያው ለኢትዮጵያውያን በደንብ መወሰድ አለበት። ያው የአሜሪካና የምዕራባውያን መገናኛ ብዙኃን ተጣምረው እየሰሩ ያሉት በተለይ ኢትዮጵያውያንን ወደ ኢትዮጵያ ያለውን አጠቃላይ የውጭ ዜጎችን እንቅስቃሴ በጣም በከፍተኛ ሁኔታ በሚረብሽ መንገድ ነው።
አዲስ አበባ ውስጥ ጭምር በጣም አስጊና በጣም አሳሳቢ ደረጃ እንዳለ፣ ምንም አይነት የጸጥታ ዋስትና እንደሌለ የሚያቀርቡት ነገር ከዚህ ጋር ተደምሮ መንግስት ደግሞ በዚህ ልክ አቋሙን ማሳወቁና አሁን ደግሞ በበርካታ ኢትዮጵያውያን ደግሞ የክተት ጥሪውን ተከትለውና አስቸኳይ ጊዜ አዋጁን ተግባራዊ ማድረግ የሚንቀሳቀሱበት መንገድ እንደገና ደጋግሞ ምዕራባውያን ቢያዩት የተሻለ ነው። ከዛ ውጭ ግን አሁንም ኢትዮጵያውያን ይህን ሀገር እንግዲህ ከመፍረስ ለመበተን፣ ከመፍረስ ለመታደግና ከመበተን ለመጠበቅ ከመቼውም ጊዜ በላይ በጣም መስቀለኛ መንገድ ነው ያለንበት ሁኔታ። ይህንን ግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። በተለይ በውጭ የሚኖሩ ተሰሚነት ያላቸው ሰዎች ለጋዜጦች፣ ለመጽሔቶች፣ ለሚዲያ access ኡ ያላቸው ሲኤንኤንን እና የምዕራባውያን ሚዲያን በቀጥታ መሞገትና ይህንን የሚመስል ሀገርን የሚጠቅም ነገር ላይ መስራት አለባቸው ለማለት ነው። አመሰግናለሁ።
ጥሩ፣ በጣም አመሰግናለሁ በለጠ። ትናንትና እና አሁንም የሚቀጥሉ ህዝባዊ ተቃውሞዎችም እንደዚሁ ለመንግስት ድጋፍ የሚሆኑ፣ የአሸባሪ ቡድኖችን እንቅስቃሴ ደግሞ የሚቃወሙ ሰልፎች ያው ትናንት ተመልክተና በኦሮሚያ ክልል በተለይ በጣም ብዙ ከተሞች ላይ ሰልፎች ነበሩ። አሁን ካልከው በውጭ የሚኖሩ ኢትዮጵያውያንም በዲሲ ደማቅ ሰልፍ ለማድረግ ዝግጅት ላይ መሆናቸውን እንደዚሁ ኢትዮ ኒውስ ተረድታለች። ያው የህዝቡ እንቅስቃሴ አለ ማለት ነው። እንግዲህ እኛ መረጃውን እያደረስን ነው እየተከታተልን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የኢትዮ ኒውስ የነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሁንላችሁ።